ሰላም ጤና ይስጥልኝ ውድና የተከበራችሁ የሰናይ ሚዲያ ቤተሰቦች፣ ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ለዛሬ ይመጥናሉ ያልኳችሁን የዜና ጥንቅሮች ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ ስንመጣ ሁለት ሰዎችን በመግደል በውሃ መፍሰሻ ቱቦ ውስጥ የጨመሩት የጥበቃ ሰራተኞች በእድሜ ልክ ጽኑ እስራት ተቀጡ። ህወሓት በትግራይ ክልል መሰረታዊ አገልግሎቶችን እንዲጀመሩ ለሚመደቡ ሰራተኞች የደህንነት ዋስትና እንደሚሰጥ ገለጸ። ቻይና የፔሎሲን የታይዋንን ጉብኝት ተከትሎ በደሴቷ ላይ ተከታታይና የተመረጡ ወታደራዊ እርምጃዎችን እንደምትወስድ አሳውቃለች። የካቢኔ አባላት የተደረጉት የቀድሞ አልሸባብ ከፍተኛ አመራር ማን ናቸው? ሌሎች መረጃዎች የምናስቃኛችሁ ይሆናል። በትላንትናው መረጃችን የአልቃይዳውን ፕሬዝዳንት አሜሪካ እንደገደለችው ተገልጿል። አልቃይዳውን በቀጣይ ማን ይመራታል የሚለውንም አካተን ይዘናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መጀመሪያው መረጃ ስናልፍ ህወሓት በትግራይ ክልል መሰረታዊ አገልግሎቶች እንዲጀመሩ ለሚመደቡ ሰራተኞች የደህንነት ዋስትና እንደሚሰጥ ገለጸ። ዶክተር ደብረጽዮን በትግራይ ክልል የተቋረጡ መሰረታዊ አገልግሎቶች እንዲጀመሩ ወደ ክልሉ ገብተው የጥገና ስራ እንዲሰሩ ለሚመደቡ ሰራተኞች የደህንነት ማረጋገጫ የሚሰጥ ደብዳቤ ለዓለም አቀፍ ማህበረሰቡ ተወካዮች በኩል ለፌዴራል መንግስት መላካቸው ተገለጸ። ይህም ደብዳቤ እንደ ስልክ፣ ባንክ፣ መብራትና የመሳሰሉትን መሰረታዊ አገልግሎቶችን ወደ ነበሩበት ለመመለስና አገልግሎት እንዲጀምሩ ለማድረግ ወደ ክልሉ ገብተው ለሚሰሩ አካላት የደህንነት ማረጋገጫ የሚሰጥ መሆኑን የአውሮፓ ህብረት በትናንትናው ዕለት ባወጣው መግለጫ አስታውቋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሃመር፣ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አኔት ዌበር፣ የተባበሩት መንግስታት ድርጅት ተወካይ፣ በኢትዮጵያ የአሜሪካ ጉዳይ አስፈጻሚ፣ የካናዳና ጣሊያን አምባሳደሮች ተወካዮች እንዲሁም ከፍተኛ የስራ ኃላፊዎች ትናንት ሐምሌ 26 ቀን 2014 ዓ.ም ወደ ትግራይ ክልል በመጓዝ ከህወሓት ከፍተኛ አመራሮች ጋር በመቀሌ ተወያይተዋል። በሌላ መረጃ የካቢኔ አባል የተደረጉት የቀድሞ የአልሸባብ ከፍተኛ አመራር ማን ናቸው? በትላንትናው ዕለት የሶማሊያ ጠቅላይ ሚኒስትር ሐምዛ አምዲ 26 አባላት ያሉትን ካቢኔ ይፋ አድርገዋል። ጠቅላይ ሚኒስቴሩ በጠቅላይ ሚኒስትርነት ከተሾሙ በኋላ ካቢኔያቸውን የሚያሳውቁበት ቀን በሶማሊያውያን ዘንድ ብዙ ጊዜ ሲጠበቅ ነበር። ትላንት ይፋ ባደረጉበት የካቢኔ አባል ስም ዝርዝር ውስጥ ግን አንድ የቀድሞ የአልሸባብ ከፍተኛ አመራር ማካተታቸውን ሚዲያዎች ትኩረት ስበዋል። የሶማሌ ካቢኔ ሹመት ያገኙት ሙክታር ሮባው ናቸው። ሙክታር ሮባው የቀድሞ የአልሸባብ ምክትል መሪ የነበሩ ሲሆን አሁን የሃይማኖት ጉዳዮች ሚኒስቴር ተደርገው በካቢኔው የተካተቱት ናቸው። ሮባው ከ3 ዓመታት በላይ በሶማሌ ብሔራዊ መረጃ ደህንነት ኤጀንሲ ኒሳ በቤት ውስጥ የቁም እስረኛ ሆነው አሳልፈዋል። እነሆ ከ3 ዓመት በኋላ ወደ ንቁ የፖለቲካ ተሳትፎ መመለሳቸው ነው እየተነገረ ያለው። በአንድ ወቅት አሜሪካ ሮባውን ለጠቆማት 5 ሚሊዮን ዶላር እንደምትሰጥ ገልጻ ነበር። ሮባው በታህሳስ በ2018 በቀድሞ የሶማሊያ ፕሬዝዳንት ሙሐመድ አብዱላሂ መሐመድ ፈርማጆ አስተዳደር ሊታሰር ችሏል። የቀድሞ የአልሸባብ መሪ በሶማሌና በኢትዮጵያ የጸጥታ ኃይሎች ጥምረት ነው በቁጥጥር ስር ሊዋል የቻለው። ከዚያን ጊዜ ጀምሮ በኒሳ የቤት ውስጥ እስረኛ ሆኖ ቆይቷል። በጠቅላይ ሚኒስቴሩ ሐምዛ አምዲ ባሬ የካቢኔ አባል ተደርገው የተመረጡት ሮባው የአልሸባብ ታጣቂዎችን ውጤታማ ከሆነ መንገድ ለመዋጋት መንግስትን ይረዳሉ ተብሎ ይጠበቃል። ሐሰን ሼክ ከሁሉም ባለድርሻ አካላት ጋር በመተባበር የአልሸባብን ታጣቂዎችን በብቃት ለመታገል ቃል መግባታቸው ይታወቃል። የካቢኔ አባላቱ ሹመት ወደ ፓርላማ ቀርቦ አልጸደቀም። መቼ በፓርላማ ቀርቦ እንደሚጸድቅ የታወቀ ግን ምንም መረጃ የለም። ወደ ውጭ መረጃዎቻችን ስናልፍ አልቃይዳን በቀጣይ ማን ይመራታል?
አሜሪካ አልዛዋሂሪን ገደልኩኝ ማለቷን ተከትሎ የአልቃይዳ የቀድሞ የግብጽ ወታደር መሪ ያደርጋታል ተብሎ ይገመታል። በአልቃይዳ ውስጥ ሶስተኛ ሰው ነው ተብሎ የሚታሰበው ሳልፍ አልአዳል ሲሆን የቀድሞ ግብጽ ኮሎኔል በወታደራዊና በደህንነት ጉዳዮች ጥልቅ እውቀት እንዳለው ይነገራል። ከዓመታት በፊት አልአዳል በአፍጋኒስታን፣ ፓኪስታን እና ሱዳን ላይ የአልቃይዳና ሌሎች ቡድኖች አባላትን ወታደራዊና የስለላ ስልጠና መስጠቱ ይነገራል። በሶማሊያ በኬንያ ድንበር አቅራቢያ በሚገኘው በራስ ካምቦኒ የአልቃይዳ ማሰልጠኛ ማቋቋሚያም መስርቷል። አልአዳል በ1987 የግብጽ መንግስት ለመጣል ሞክሯል በሚል ተከሶ የነበረ ሲሆን ክሱ ውድቅ ከተደረገ በኋላ በ1988 አገሩን ለቆ የሶቪየትን የአፍጋኒስታን ወረራ ለመመከት ወደ አፍጋኒስታን አቅንቶ ነበር። አልአዳል ከዓመታት በፊት በሱዳን መዲና ካርቱም ውስጥ ለተመለመሉ ታጣቂዎች ፈንጂዎችን እንዴት መያዝ እንዳለባቸው ትምህርት ሲሰጥ እንደነበረ እሱን በተመለከተ የተጻፉ መረጃዎች ያሳያሉ። በ1996 በኬንያ በአሜሪካ ኤምባሲ ቦምብ ፍንዳታ ጋር በተያያዘ ከ200 በላይ ሰዎች ተገድለዋል። አሜሪካ በጥብቅ ከምትፈልጋቸው ሰዎች መካከልም አንዱ ነበር። አሁን ላይ ብዙም ስለሱ የሚታወቁ ትክክለኛ መረጃ የለም። ነገር ግን አልቃይዳ ውስጥ ትልቅ ቦታ ያለው ሲሆን ቀጣዩ መሪ ይሆናል ተብሎ የሚጠበቅ ሰው ነው። ወደ ሌላ መረጃ ስናልፍ ሁለት ሰዎችን በመግደል በውሃ መፍሰሻ ቱቦ ውስጥ የጨመሩት የጥበቃ ሰራተኞች በእድሜ ልክ ጽኑ እስራት ተቀጡ። በ5 ቀናት ልዩነት ውስጥ ሁለት ግለሰቦችን ነፍስ በማጥፋት አስክሬናቸውን በውሃ መፍሰሻ መንገድ ቱቦ ውስጥ የከተቱት ግለሰቦች በእድሜ ልክ ጽኑ እስራት ተቀጡ። በፌዴራል ጠቅላይ አቃቢ ሕግ ልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ የክስ መዝገቡ እንደሚያሳየው አንደኛ ተከሳሽ ዘካርያስ ኮዱ፣ ሁለተኛ ተከሳሽ ዮሐንስ ማጠሉ፣ ሶስተኛ ተከሳሽ አስራት አበበ የተባሉ ተከሳሾች በተለያየ ጊዜ በመገናኘት ባጃጅ ከግለሰቦች ላይ በኃይል ለመንጠቅ ሲመካከሩና ሲዘጋጁ ቆይተዋል። በዝግጅታቸው መሰረት ጥር 27 ቀን 2013 ዓ.ም ከምሽቱ 2 ሰዓት ሲሆን በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተክርስቲያን አካባቢ የባጃጅ ባለቤት የሆነው ሟች ማናየው እንየውን በ30 ብር ኮንትራት በማናገር ወደ ሙሉ ወንጌል ቤተክርስቲያን እንዲወስዳቸው ይስማማሉ። ሟች አድርሷቸው ከባጃጁ ሊያወርዳቸው ሲቆም ሶስተኛ ተከሳሽ ሟችን በክርኑ አንቆ ሲይዘው፣ ሁለተኛና ሶስተኛ ተከሳሾች የሟችን እግር በግራ ይዘው በማውረድ መሞቱን ሲያረጋግጡ ከቤተ ክርስቲያኑ ፊት ለፊት ባለው የመንገዱ ቱቦ በመክተት የሟችን 500 ብር የሚገመት ስልክና 185,000 ብር የሚገመት ባጃጅ ወስደዋል። በተጨማሪም የካቲት 2 ቀን 2013 ዓ.ም ከምሽቱ 3 ሰዓት ተኩል ገደማ አንደኛ ተከሳሽና ሁለተኛ ተከሳሾች የመጀመሪያው ወንጀል ከፈጸሙ ከ5 ቀናት በኋላ ምትኩ መለሰ የተባለን ግለሰብ አንደኛ ተከሳሽ የጄኔሬተር ባትሪ ሊሸጥለት በመስማማቱ መሰረት ደውሎ እንዲመጣ በማድረግ ተከሳሾች በጥበቃ ሰራተኝነት ተቀጥረው ከሚሰሩበት ሙሉ ወንጌል ቤተክርስቲያን ግቢ ውስጥ እንዲገባና እንዲጠብቀው ያደርገዋል። በኋላም ሁለተኛ ተከሳሽ ሌባ ሌባ በማለት ሟችን በያዘው የጥበቃ ዱላ ጭንቅላቱን ሲመታው አንደኛ ተከሳሽም ሟች በወደቀበት የመታው በመሆኑ ሕይወቱ አልፏል። በዚህም ጊዜ የሟችን 450 ብር የሚገመት ስልኩንና ይዞት የነበረውን 3000 ብር በመውሰድ ከአሁን በፊት የማናየው እንየውን አስክሬን በከተቱበት ቱቦ ውስጥ መደበቃቸውን ገልጸዋል። ተከሳሾችም በፖሊስ ክትትልና በህብረተሰቡ ድጋፍ ተይዘዋል። በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ በመተላለፍ በፈጸሙት የሰው መግደልና ከባድ የውንብድና ወንጀል ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 1 የሰው መግደል ወንጀል ችሎት የቀረቡት ተከሳሾች ድርጊቱን አልፈጸምንም በሚል የእምነት ክህደት ቃላቸው የሰጡት ቢሆንም በአቃቢ ሕግ ያሰባሰባቸውን የሰውና የሰነድ ምስክሮችን በማቅረብ ተከራክሯል። ተከሳሾችም መከላከያ ማስረጃን በማቅረብ ያሰሙ ቢሆንም በአቃቢ ሕግ የቀረበው ሰውና የሰነድ ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሾችን በተከሰሱበት አንቀጽ ጥፋተኛ ናቸው በማለት በፍትህ ሚኒስቴር ያገኘውን መረጃ ያመለክታል። ፍርድ ቤቱ ሐምሌ 25 ቀን 2014 ዓ.ም በዋለው ችሎት አንደኛና ሁለተኛ ተከሳሾች የፈጸሙት ተደራራቢ ወንጀል በመሆኑ በሁለቱም ክሶች አንድ የቅጣት ማክበጃ በመያዝ እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡ፣ ሶስተኛ ተከሳሽ አራት የቅጣት ማቅለያ ተይዞለት በ15 ዓመት ጽኑ እስራት እንዲቀጣ ወስኗል። ወደ ውጭ ዜናዎቻችን ስናልፍ ቻይና የፔሎሲን የታይዋን ጉብኝት ተከትሎ በደሴቷ ላይ ተከታታይና የተመረጡ ወታደራዊ እርምጃዎችን እንደምትወስድ አሳወቀች። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ የቻይናን ተደጋጋሚና ጠንካራ ማስጠንቀቂያ ወደ ጎን በመተው ማምሻውን አወዛጋቢውን የታይዋንን ጉብኝታቸውን ጀምረዋል። የቻይና የመከላከያ ሚኒስቴር ለአፈ ጉባኤው ፔሎሲ የታይዋን ጉብኝት በሰጠው ምላሽ በታይዋን አቅራቢያ ተከታታይ ወታደራዊ ዘመቻ ከዛሬ ጀምሮ እንደሚካሄድ አሳውቀዋል። የአገሪቷ የመከላከያ ሚኒስቴር የቻይና ባለስልጣናት እጅግ የከፋ አደገኛ ያሉትን የአፈ ጉባኤ ፔሎሲ የታይዋን ጉብኝት ተግባራዊ መሆን ተከትሎ ባወጣው መግለጫ ይፋ አድርገዋል። የቻይና ሕዝብ ነጻነት ሰራዊት በከፍተኛ ተጠንቀቅ ላይ የሚገኝ ሲሆን ከዛሬ ጀምሮ በታይዋን ሰርጥ ተከታታይ የሆኑና የተመረጡ ወታደራዊ እርምጃዎችን ይወስዳል ተብሏል። የሰራዊቱ ቃል አቀባይ የሆኑት ውኩያን ለቻይና መገናኛ ብዙሃን በሰጡት ማብራሪያ ወታደራዊ እርምጃው የአገሪቱን ብሔራዊ ክብር፣ ሉዓላዊነት፣ አንድነትን ለማስከበር፣ የውጭ ጣልቃ ገብነትን ለመመከት፣ የታይዋን ነጻነትን ከገንጣዮች ለመከላከል በቆራጥነት የሚወሰድ እርምጃ እንደሆነም ነው ያሳወቁት። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በአፈ ጉባኤዋ ጉብኝት ላይ በሰጡት አስተያየት የያዝነውን ዓመት ጨምሮ ከዚህ ቀደም ባሉት ጊዜያት ሁሉ በርካታ የአሜሪካ ባለስልጣናትና የምክር ቤት አባላት ታይዋንን ሲጎበኙ ቆይተዋል ብለዋል። በመሆኑም አፈ ጉባኤዋ ታይዋንን ለመጎብኘት ከወሰኑ ቻይና በተለየ መልኩ ጉዳዩን ወዳልተፈለገ አቅጣጫ የምታመራበት ምክንያት የለውም ብለዋል። ለሚከተለው ቀውስ ራሷ ቻይና ተጠያቂ እንደምትሆንም አስጠንቅቀዋል። የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ከርቢ በበኩላቸው ቻይና የአፈ ጉባኤ ናንሲ ፔሎሲ ጉብኝትን ሰበብ አድርጋ በታይዋን አካባቢ ጸብ ጫሪ ወታደራዊ እንቅስቃሴዎችን ለማጠናከር መሞከሯ ተቀባይነት የሌለው ነገር ነው ብለዋል። የአሜሪካው ዘ ኒውዮርክ ታይምስ ናንሲ ፔሎሲ ትላንት ሲንጋፖር መግባታቸውን ዘግቦ በመርሃ ግብራቸው መሰረት ታይዋንን ይጎበኛሉ ተብሎ እንደሚጠበቅ አመልክቷል። ለዛሬ ያሰናዳንላችሁ መረጃዎች እነኝን ይመስላሉ። በሌላ መረጃና በሌላ ቪዲዮ እስክንገናኝ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። ሀገራችንን ሰላም ያርግልን።